የዞዲያክ 12ኛውና የመጨረሻው ምልክት የሆነው ፒስስ በስሜታዊነት፣ በርህራሄና በህልም ተፈጥሮ ይታወቃል። ይህ ወደ ፈሳሽ እና ብዙውን ጊዜ ለገንዘብ ተስማሚ አቀራረብ ይተረጎማል። ፒስስ ግለሰቦች ፋይናንስን እንዴት እንደሚይዙ እነሆ። ሩህሩህ እና ለጋስ። ፒስሶች በተፈጥሮ ሩህሩህ ናቸው እና ብዙውን ጊዜ ከራሳቸው ፍላጎት ይልቅ የሌሎችን ፍላጎት ያስቀድማሉ። እነሱ ለሚያምኑበት በጎ አድራጎት መስጠት ወይም ድጋፍ ሰጪ ምክንያቶች ሊሳቡ ይችላሉ። ሊታወቅ የሚችል እና ፈጠራ። ፒስሶች ከፍተኛ ግንዛቤ ያላቸው እና ብዙ ጊዜ ዋጋ ያለው እና ያልሆነው ነገር ጥሩ ግንዛቤ አላቸው። የገንዘብ ሽልማቶችን እና ራስን መግለጽን ወደሚያቀርቡ ጥበባዊ ወይም የፈጠራ ጥረቶች ሊሳቡ ይችላሉ። ምናባዊና ባለራዕይ። ፒስሶች ምናባዊ ናቸው እና ብዙ ጊዜ ትልቅ ህልም አላቸው። ፈጠራን፣ መንፈሳዊነትን ወይም በዓለም ላይ በጎ ተጽዕኖን ወደ ማስተላለፉ ኢንቨስትመንቶች ወይም ስራዎች ሊሳቡ ይችላሉ። ስሜታዊ ወጪ። ፒስሶች ስሜታዊነት ሊሰማቸው ይችላል እና ጭንቀት ሲሰማቸው ወይም በራስ የመተማመን ስሜት ሲሰማቸው ከመጠን በላይ ሊያወጡ ይችላሉ። እንዲሁም ከ financial ግቦቻቸው ጋር የማይጣጣሙ ለድንገተኛ ግዢዎች የተጋለጡ ሊሆኑ ይችላሉ። የተግባር እጦት። ፒስሶች ህልም ያላቸው ሊሆኑ ይችላሉ እና እንደ ሌሎች ምልክቶች ተግባራዊ ወይም በገንዘብ የተደራጁ ላይሆኑ ይችላሉ። በጀቶችን ለመቆጣጠር ወይም ወጪዎችን በብቃት ለመከታተል ሊታገሉ ይችላሉ። ግጭትን መፍራት። ፒስሶች ግጭትን ያስወግዳሉ እና ውሎችን ለመደራደር ወይም የገንዘብ ፍላጎቶቻቸውን ለማረጋገጥ ሊታገሉ ይችላሉ። በጣም እምነት የሚጣልባቸው ወይም ተንኮለኛ ሊሆኑ ይችላሉ። ይህም ለማጭበርበር ወይም ለገንዘብ ብዝበዛ የተጋለጡ ያደርጋቸዋል። በጀት ማዳበር እና ወጪዎችን መከታተል። ግልጽ የሆነ በጀት ፍጠር እና ወጪህን ተከታተል። በገንዘብ አያያዝ ላይ እንድትቆይ። የ financial መመሪያን ፈልጉ። ገንዘብዎን ለመቆጣጠር እና በመረጃ ላይ የተመሰረተ ውሳኔ ለማድረግ ከ financial አማካሪ ወይም ከታመኑ ጓደኛዎ ጋር ያማክሩ። ለራስ እንክብካቤ ቅድሚያ ይስጡ። ውጥረት ሲሰማዎ ወይም ሲደክሙ፣ ይህ ድንገተኛ ወጪን፣ ደካማ የገንዘብ ምርጫን ስለሚከላከል ለስሜታዊ ደህንነትዎ ይንከባከቡ። የቻናል ፈጠራ ወደ financial ስኬት። እንደ ንግድ መጀመር፣ ጥበባዊ ጥረቶችን መከታተል ወይም ከፍላጎትዎ ጋር የሚስማማ አርኪ ስራ ለማግኘት ያሉ ገንዘብ የሚያገኙበት የፈጠራ መንገዶችን ያስሱ። ስለ ፒስስ እና ገንዘብ አንድ ነገር ልበላችሁ። ፒስስ ግለሰቦች በተፈጥሮ ሩህሩህ ናቸው እና አብዛኛውን ጊዜ የሌሎችን ፍላጎት ቅድሚያ ይሰጣሉ። ተፈጥሮን በመስጠት እና በራሳቸው የገንዘብ ደህንነት መካከል ሚዛን ማግኘት አለባቸው። ለገንዘብ አያያዝ ተግባራዊ አቀራረብን በማዳበር፣ መመሪያን በመፈለግ እና የፈጠራ ችሎታቸውን በማስተላለፍ ፒስስ በገንዘብ የተረጋጋና አርኪ ህይወት መፍጠር ይችላል። ስለዚህ Aries ጀምሮ እስከዚህኛው እስከ ፒስስ ኮከብ ሁሉንም የገንዘብ ሁኔታቸውን ሰርቼላችኋለሁ። ሁሉንም በ playlist አስቀምጥላችኋለሁ። እዛ ላይ ገብታችሁ መመልከት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። እንዲሁም ይህን ቪዲዮ በ Pisces ለተወለዱ ሰዎች share አድርጉላቸው። በቀጣይ በአሪፍ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።